በሐዋሳ ከተማ የተካሄደው ህዝባዊ ውይይት የህዝቡን ሁለንተናዊ ብልጽግና ለማረጋገጥ ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ሁለንተናዊ ብልጽግና በሚል መሪ ሀሳብ ተካሂዷል። በሲዳማ ብሔራዊ ክልላዊ መንግስት ህዝባዊ ውይይቱ ሀብትን የመፍጠር ጉዞዎች፣ ያጋጠሙ ተግዳሮቶችና ቀጣይ አቅጣጫዎች ላይ ትኩረቱን አድርጓል። በመድረኩ በተዘጋጀው ሀገር አቀፍ ሰነድ በሐዋሳ ከተማ አስተዳደር የተሰሩ የልማት ስራዎችን በሐዋሳ ከተማ ከንቲባ መኩሪያ መርሼ ሪፖርት ቀርቦ ሰፊ ውይይት ተደርጓል። በውይይታቸውም የመልካም አስተዳደር፣ የኢኮኖሚ፣ የማህበራዊ እንዲሁም የጸጥታ ጉዳይ በሰፊው የውይይት አካል ሆኗል። ህዝባዊ ውይይቱን የመሩት የገንዘብ ሚኒስትሩ አህመድ ሺዴና የደቡብ ምዕራብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾም ሲሆኑ፣ እንደ ሀገር ያለውን እምቅ አቅምና ሀብት መፍጠር ለመበልጸግ መነሻ መንገድ እንደሆነ አንስተዋል። መንግስት የህዝብ ጥያቄ ለመፍታት ከህዝብ ጋር ተቀራርቦ መወያየት የገዢው ፓርቲ መገለጫ ነው ያሉት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾም፣ የሲዳማ ክልል ሰላም መጠበቁ የጋራ ጥረት ውጤት በመሆኑ ተጠናክሮ መቀጠል ይገባዋል ነው ያሉት።
እንቅስቃሴን የሚገድቡ፣ አጎራባች ቀበሌያት ላይ ሌላ አላስፈላጊ እንቅስቃሴዎችን በማድረግ ህዝብን የሚያውከው ይሄ በጽናት መታገል አለ። ማጋለጥ ማለት ነው። ለመንግስት ጸጥታ አካልም ማሳወቅ አለ። ጥንካሬ የመንግስትን ስራ የሚያስፈጽሙ፣ ብልሹ አሰራርን፣ ሌብነትን የሚዋጉ፣ የሚታገሉ እንዳሉ ሁሉ አልፎ አልፎ የሚስተዋሉ ችግሮች አሉ የተባለው ይሄ መታረም አለ። በየደረጃው ከፌደራል እስከ ታችኛው አስተዳደር እርከን ድረስ የአመራር ስርዓቱን የማረም፣ የማስተካከል፣ የማጥራት ስራ እየተሰራ ነው። በዛ ሂደት ውስጥ አቅም የመገንባቱ ሂደት እየተከናወነና ይሄ ተጠናክሮ ሲቀጥል እነዚህ ብልሽቶች እየተስተካከሉ ይሄዳሉ።
በተለያዩ ጊዜያት ከህዝቡ በሚነሱ የልማትና የመልካም አስተዳደር እንዲሁም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በዲሞክራሲ ግንባታ መሰረት ያደረጉ ጥያቄዎችን ለቅሞ ለመፍታት ከፍተኛ ጥረት በማድረግ ላይ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። በመንግስት የሚከናወኑ የልማት ፕሮጀክቶችን ወደ ሌሎች አካባቢዎችም እንዲሰፋ በማድረግ ረገድ በቀጣይ ተግባራዊ ይሆናሉ ብለዋል። ኢትዮጵያም በተለያዩ ዓለም አቀፍ ቡድኖችን የመቀላቀሏ ጉዳይ ትልቅ ስኬት መሆኑን በመጥቀስም ይህም ለቀጣይ ልማቷ ወሳኝ መሆኑን አብራርተዋል።
እንግዲህ ሀገራችን በጣም ብዙ ህዝብ ነው ያለን፣ ሰፊ የታሪክ ሀብት ያለን ነን። የኢኮኖሚ እድገታችንም በጣም በጠንካራ መሰረት ነው ያለው። ከቀጠናው ሀገሮች ትልቁ GDP፣ የብዙ ሀገሮች ድምር አንድ ላይ የሚነጻጸር GDP ነው ያለን። ከዚህ አንጻር አስተማማኝ የወደብ አገልግሎት እንድናገኝ ተጨማሪ አቅም እንዲፈጠር የተጀመረው ስራ ተጠናክሮ የሚቀጥል ነው የሚሆነው። የመልካም ጉርብትናን አጠናክረን በመቀጠል የወደብ ፍላጎታችንን የምናሳካ ነው የሚሆነው። ይሄኛው እንግዲህ በሰላማዊ በሆነ መልኩ ነው የምናካሄደው። ልክ ከዚህ በፊት እንደተጀመረው ቅርብ ጊዜም የተደረገው ትልቅ ድል ምን ያህል ዲፕሎማሲያችን ጠንካራ እንደሆነና ያስቀመጥነው በሰላማዊ ሰጥቶ መቀበል መርህ ይህንን ጉዳይ ለመፍታት እያደረግን ያለው ጥረት የሚያሳይ ነው።
የሲዳማ ክልልና ሐዋሳ ከተማ ነዋሪዎች እንደተናገሩትም መሰል ውይይቶች መንግስት ከህዝብ ጋር ለመነጋገር እያደረገ ያለው ውይይት መቀጠል እንዳለበት አንስተዋል። በመድረኩ ሀብትን ለመፍጠር ዋነኛ መሳሪያ ሰላም ስለመሆኑ፣ በሲዳማ ክልል ያለው ሰላምም ለሌላው ክልል ምሳሌ እንደሚሆን በማንሳት መንግስት እንደ መንግስት የሁሉንም ዜጋ ሰላም ለማስፈን የህግ የበላይነትን ማረጋገጥ ይገባል ያሉት ተሳታፊዎቹ።
ወደፊት ተግዳሮቶቹንም አሸንፈን ወደፊት ኢኮኖሚም ለውጥም ለማምጣት ብልጽግናም ለማየት ሰላም ያስፈልገናል። ሰላም ከሌለ ልማት የለም። ሰላም ከሌለ ብልጽግና የለም። ሰላም ከሌለ ሀብትም የለም። ከየትም ሀብት መጥቶ ሰላም ከሌለ ሀብት የለም።
ሲዳማ ክልል ብቻ ሰላም ሆኖ ሌላ ክልል ሰላም ከሌለ ሰላም አይደለንም። በአንድ ጎናችን ተወግተን በአንድ ጎናችን ሰላም መሆን ስለማንችል አሁን ከፌዴራል የመጣችሁ ወንድሞቻችን፣ ልጆቻችን መላ ኢትዮጵያ ሰላም እንድትሆን አሁንም ከእናቶች አደራ እንድትወስዱ ነው ምፈልገው።
የቆዩ ፕሮጀክቶችን ዕዳ ስላለብን ዕዳ እየከፈለን ገንዘብ አጥተናል ስላሉ ከቱላ እስከ ወዮ ድረስ የሚሄደው መንገድ በጣም ጎርፍ ላይ መንገድ ላይ ጎርፍ ተከማችቶ ሰውን እየበላ ስለሆነ ይህ ሐዋሳ ከተማ ብዙ ዕዳ ስለተያዘ ፌዴራል መንግስት እገዛ ቢያደርግ እጠይቃለሁ።
ስራ አጥነትንና ኑሮ ውድነትን ለመቋቋም ወደ ገጠርን ማዕከል ያደረገ ፖሊሲውን ተግባራዊ ማድረግ ነው። በተለይ ግብርና፣ ጤና፣ ትምህርት ወደ ገጠር መግባት መቻል አለበት።
የህዝባችን ጥያቄም በየደረጃው እየለየ ለመፍታት የክልሉ መንግስትና ፓርቲ ከፍተኛ ጥረት በማድረግ ላይ እንደሆነ የገለጹት የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ኃላፊ አስፋው ጎነሶ ናቸው። በፓርቲው መሪነት እየተመዘገቡ ያሉ ውጤቶችም ከተሞችን የብልጽግና ማዕከል ለማድረግ የሚያስችሉ ናቸው ብለዋል።